አገርን፣ ሕዝብን እንዲሁም መሪን በማክበር ዓለምን ለማነጋገር እፍረት አልባ ንግግሮችን በመናገር ይህንን የመሰለ እውቀት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እጅግ ቁጥራቸው በጣም በዛ ያሉ ኢትዮጵያውያን ለሀገራቸውና ለሕዝባቸው ያላቸውን ፍቅር ታጥቀው በዓለም ላይ ለማሳየት በመሞላለጭ፣ በዘር፣ በሃይማኖት በመከፋፈል ሚዲያውን ተቆጣጥረውት ይገኛሉ። አጃይብ ነው። ቀንና ሌሊት online live ላይ ቁጭ ብለው የስድብ ፋብሪካዎችን በማድረግ ተሳዳቢዎችና አሰዳቢዎችን በማገናኘት ለሀገራቸው ለሞቱት ኢትዮጵያውያን፣ ለሀገራቸው ለሕዝባቸው ያላቸውን ፍቅር ተጠናክረው ወገባቸውን አስረው ሌትና ቀን እያሉ ዓለምን በማስተዋወቅ ላይ ይገኛሉ። የሀገር ፍቅር ከሆነ እንዲህ ነው። የሀገር ፍቅር ሀገርንና ሕዝብን እንዲሁም መሪውን የሚያከብረው የኢትዮጵያ ሕብረተሰብ አሁን ላይ በተለይ ቲክቶክ በሚባል ስስታም application ላይ በመሰዳደብ ኦንላይን ላይ ከጠዋት እስከ ማታ በመጣድ ዓለምን በማስገመት ላይ ይገኛሉ። እንደውም በጣም የሚገርመው ይሄን የመሰለ እጅግ በጣም professional የሆኑ ስድድቦችንና መጨመላለቆችን፣ መወራረዶችን፣ እፍረት አልባ ንግግሮችን በመናገር ይህንን የመሰለ እውቀት አምቆ ከሚዲያው ላይ ተቆጥቦ መኖሩ በራሱ በጣም በደል እንደሆነ አንዳንድ ሰዎችም ተናግረዋል። እረ እንደው የስድብ original እኔ ከየት አባታቸው እንደሚያመጡ ባላውቅም ግን በጣም የሚያስገርመው በእንደዚህ አይነት ሁኔታ እንዲህ በመሰለ ጨዋነት አገርን፣ ሕዝብን እንዲሁም መሪን በማክበር ዓለምን ለማነጋገር ጉድ ጉድ እየተደረገ መሆኑንም እንዲሁም ማየትና መመልከት ይቻላል። አጃይብ ነው። እረ እንደው አጃይብ! ሚዲያ ያለመምጣቱ ነው እንጂ ብዙ የስድብ ተሰጥኦዎች እንዳለን ከእንደዚሁም መገመት አያቅትም። በጣም ይገርማል። እና በርቱ፣ ህዝባችሁን፣ ወገናችሁን፣ ሀገራችሁን በእንደዚህ ጨዋነት በተሞላበት ስድብና መከፋፈል የሀገርን የህዝብን ለውጥ ለማምጣት ጥረታችሁን እንድትቀጥሉ አደራ እላለሁ። የኔ ጮማ ራሶች።